እልል እልል እልል! ማምሻውን እጅግ አስደሳች መረጃ ተሰምቷል። አርቲስት አንዱዓለም ጎሳ ከኢትዮጵያ አየር ማረፊያ ኤርፖርት በቁጥጥር ስር ውሏል። አርቲስቱ በድጋሚ ታስሯል። በቀነኒ አዱኛ ሞት ዙሪያ ተጠርጥሮ የነበረው አርቲስት በጊዜው ታስሮ ቢሆንም ነገር ግን ምንም ማስረጃ አልተገኘም በሚል ነፃ መውጣቱ የሚታወቅ ነው። ታዲያ አርቲስቱም ከዛ በኋላ የተለያዩ እንቅስቃሴዎችን እያደረገ በነፃነት ከሀገርም ወጥቶ ዱባይ እየተዝናና እንደነበረ የሚታወቅ ነው። አርቲስቱ ዱባይ በነበረበት ሰዓት፣ ከሀገር በወጣበት ሰዓት የተለያዩ መረጃዎች ዳግም በሚዲያ መውጣታቸውን ተከትሎ በሕዝብ ዘንድ ከፍተኛ ተቃውሞ ተነስቶ ነበር። አርቲስቱ ዳግም መያዝ አለበት፣ መረጃዎች ተገኝተዋል በሚል ከፍተኛ ተቃውሞ በ social media እና በማህበረሰቡ ዘንድ መነሳቱ የሚታወቅ ነው ከሰሞኑ። ታዲያ መንግስት ይህን በማየት የተነሳበትን ከፍተኛ ተቃውሞ ግምት ውስጥ በማስገባት ለፖሊስ አባላቶች ክሱ ዳግም እንዲታይ ትዕዛዝ በማቅረቡ አንዱዓለም ጎሳ ዳግም በቁጥጥር ስር ውሏል።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁን? ያለው ፈጣሪ ይመስገን። እንግዲህ ዛሬ መግቢያ ላይ እንደሰማችሁት ማለት ነው በትላንትናው ዕለት አንዱዓለም ጎሳ ማለት ነው ከእስር ታስሯል ማለት ነው። በድጋሚ እንግዲህ ሁሉም ሰው መረጃ ወጥቷል በማለት ሁሉም ድምጽ አንድ ላይ በመሆኑ እንደገና በአዲስ መልክ አንዱዓለም ጎሳ በእስር ላይ ወጣ የሚል መረጃዎች አሉ። እንደገና ታስሯል እንደ አዲስ። ፍትህ ለቀነኒ ማለት አለብን። እስከ መቼ ድረስ እንደሆነ ይሄ ነገር የሚቀጥለው አናቅም። ፍትህ ለቴዲ፣ ፍትህ ለቀነኒ። እኛ ፍትህ እንላለን፣ ፍትህ ግን የለችም ማለት ነው። በጣም ያሳዝናል ማለት ነው። በድጋሚ መታሰሩ እኔ እልል ማለት ሳይሆን እልል ማለቱ እኔ ምንም አይነት ነገር ዋናው ፍትህ ማግኘቱ ነው። ታሰረ አልታሰረ ምንም ትርጉም የለውም፣ መታሰር ብቻ ሳይሆን ማለት ነው። እንግዲህ በድጋሚ ደግሞ ከአገር ሊወጣ ሲል ተያዘ የሚል መረጃ ነው አሁን የሰማነው። አንዱዓለም ጎሳ ማለት ነው። ከዚህ በፊት ዱባይ ሄዶ እንደነበረ ሰምተናል። ዱባይም ተይዞ እንደገና ወደ ሀገር እንደገባም ሰምተናል። አሁን ግን በድጋሚ ደግሞ ኢትዮጵያ ውስጥ እንደተያዘ ነው እየተነገረ ያለው ማለት ነው። ፍትህ ለቀነኒ ማለት ሁላችሁም አትዘንጉ ማለት ነው። አሁን ደግሞ እንግዲህ ሳምሪና ፋኒ በሚለው በመጣው አዲስ ወሬ ህዝቡ ከቀነኒ ወጥቶ ማለት ነው ወደዛ ወደ እነ ፋኒና ሳምሪ ሂዷል ማለት ነው። ከዚህ በፊት ጅጂ ነበረች ይሄን የቀነኒን ጉዳይ ያራመደች የነበረችው። አሁን ላይ ግን ጅጂም ወደ ራሷ ወደ ልጆቿ ወሬ ስለገባች ሁሉ ነገር በርዷል ማለት ነው። እና ፍትህ ለቀነኒ ድምጻችሁን አሰሙ እያንዳንዳችሁ ማለት ነው። ፍትህ ለቀነኒ ማለት ግዴታችን ነው እንደኔ ከሆነ። ለምንድን ነው ግዴታ ካል በቃ የዚች ልጅ ደም መገኘት አለበት፣ እውነት መውጣት አለበት። እያንዳንዳችን ፍትህ ለቀነኒ፣ ፍትህ ለቀነኒ እያልን ድምጻችን እናሰማ ማለት ነው። እና በጣም ያሳዝናል የቀነኒ አዱኛ ነገር በዚህ ሁኔታ መቀጠሉ፣ በእንደዚህ አይነት ሁኔታ መቆየቱ በጣም የሚያሳዝን ነገር ነው ማለት ነው። ሁላችንም ፍትህ ማለት አለብን ማለት ነው። የቀነኒ ጉዳይ በጣም ያሳስባል። እስካሁን ድረስ መረጃ የለም ምን የለም በማለት እንግዲህ ተለቆ እንደነበረ ሁላችንም እናውቃለን። አሁን ላይ በድጋሚ ግን የተያዘበት ለምንድን ነው፣ እንዴት ነው፣ ወዴት ነው ካላችሁ ስልኩ ከተመለሰ በኋላ ምንም format ቢደረግ እንግዲህ የወጡትን መረጃ በማየት ህዝቡ በአንድነት ቆሞ ፍትህ ለቀነኒ ማለት ጀምረዋል። እንዲሁም የተለያዩ ቪዲዮዎችና የፎቶ ማስረጃዎች ከእሷ ስልክ ላይ delete የተደረገው እሱ ወጥቷል። ሲቀጥል ደግሞ አውጡኝ ከዚህ ውስጥ ጭንቅ ውስጥ ነው ያለሁት እያለች ለጓደኞቿ እንዴትስ ወደ ውጭ መውጣት እችላለሁ ብላ የላከችው message ኦች፣ text ኦች፣ ሁሉም ነገሮች በቤተሰቧ እጅ ላይ ገብተዋሉ። ስልኩ ከተመለሰ በኋላ የተለያዩ መረጃዎች በመውጣት ህዝቡን እንደገና ቁጣ እንዲቀሰቀስ ተደርጓል። አንዱዓለምም ደግሞ መንግስትም ህዝብም ይሄን በማየት እንደገና መጣራት አለበት ይሄ ጉዳይ ተብሎ ከዚህ በፊት መረጃ አላገኘውም ብሎ ቢለቅም ስልኩ ከተገኘ በኋላ የተገኙት መረጃዎች አንዱዓለም እንዲታሰር አድርጎታል ማለት ነው። ስለዚህ ፍትህ ለቀነኒ መረሳት የለበትም። ጂጂኪያ ይሄንን የነሱን ጥል ውስጥ ገብተሽ ይሄ ስለ ቀነኒ ጉዳይ stop አድርገሽዋል፣ አቁመሽዋል፣ ሁሉን ነገር ቀርቷል። ከዚህ በፊት እሷ ቤት በቲክቶክ በየቦታው ነበረ። አሁን ሰውም ሰለቸ ይሁን ምን ይሁን አላቅም። እንግዲህ 5 ወር ሞልቷታል ቀነኒ አዱኛ ከሞተች ማለት ነው። ምንም አይነት ነገር ግን አልተገኘም እስካሁን ድረስ ፍትህ የሚባል ነገር ማለት ነው። እንዲሁም አበቄለሽም ደግሞ እባካችሁ አሁንም ለ6 ወር ተቀጥሯልና ፍትህ ለልጄ ብላችሁ ቁሙልኝ። 2 አመት ሞላው። 2 አመት ሙሉ ሄበን ከሞተች ምንም አይነት ፍትህ አላገኘውም ስትል በጉርሻ page የሄበን እናትም መልእክት አስተላልፋለች። እኛ ፍትህ ብለን እንጮኻለን እንጂ ግን ፍትህ እስካሁን ድረስ የለችም። የእውነቴን ነው የሚለው። እንዲሁም የቴዲ እንግዲህ ገዳይ እስካሁን ድረስ ትናንት የሰራሁላችሁ መረጃ ነበረ፣ አካፍያችኋለሁ። በቴዲም ጉዳይ እንደዛው ፍትህ ለቴዲ ማለት ሁላችንም ህሊና ያለን ህሊናችን እየወቀሰን ለቴዲ ፍትህ መጠየቅ አለብን ማለት ነው። ያው ቤተሰብ ትቶታል ማለት ነው። ስለ ቴዲ ማንም እያነሳ አይደለም። ፍትህ ለቀነኒ፣ ፍትህ ለቴዲ፣ ፍትህ ለሄበን እያል ድምጻችንን እናሰማላችኋለሁ። በግፍ ለተገደሉ ቤተሰቦቻችን እንዲሁም ለትዝታ ፍትህ እንበል ማለት ነው። በጣም ያሳዝናል። የሁሉም ከሁሉም ደግሞ የሚከብድና የሚያመው ሌላው ፍትህ ነው ያጣው። ቴዲ ግን ጭራሽ ገዳዩም አልተያዘም አልተለቀቀም። ገዳይ ሚስጥር ሆኖበት ነው የተገኘው። የቴዲ ደግሞ ከምንም በላይ ያማል ማለት ነው። የእውነት እንደ እሳት እያንገበገበኝ ያለው ደግሞ የቴዲ ሞት ነው ከሁሉም ሞት የበለጠ። የሁሉም ያሳዝናል። ቢያንስ ገዳያቸው ተገኝቷል። የቴዲ ግን ገዳይ እንኳን አለመገኘቱ ልብ ይሰብራል ማለት ነው። እና ፍትህ እንበል ማለት ነው ሁላችንም ፍትህ ለትዝታ። የትዝታም ገዳይ ያው እዛ እንደተያዘ አሜሪካ ሰምተናል። ሌላ ምንም አዲስ ነገር የለም እስካሁን ድረስ ብዙ process እንዳለው ነው ወደ ካይሮ ለመላክ። ብቻ በጣም ያሳዝናል። እና ስለ አንዱዓለም ጎሳም ደግሞ ስነግራችሁ አሁን በድጋሚ የተያዘበት እንግዲህ የወጡት መረጃዎች የተለያዩ መረጃና ማስረጃዎች ስለተገኙ በስልክ ላይ ያ እንግዲህ እንደገና ክስ እንዲመሰረትበት አድርጎታል ማለት ነው። እንዲሁም ደግሞ ፎቶ እነዚህም ፎቶዎች ማን የመታት፣ ፊቷ እንዲህ ሲሆን የት ነበር ካይተሃል ወይ ሲባል እኔ እንደ ማንኛውም ሰው በሚዲያ አየሁት እንጂ በፍጹም ይሄን ፊቷን አላየውም፣ የተመታውን ማን እንደመታትም አላቅም፣ የመቼ እንደሆነም አላቅም በማለት ደብቋል ማለት ነው። እሱ ጋር ስትኖር የነበረች ሴት ማን መታት ማን እንዲያደረጋት አላቅም ማለት ይሄ ራሱ ውሸት እንደሆነ ይታወቃል። ብቻ በጣም ያሳዝናል። እንደዚህ በከንቱ ለፈሰሰው እህቶቻችን ወንድሞቻችን ደም ፍትህ መጠየቅ አለብን። ኢትዮጵያን በአንድነት እንነሳ፣ ለነፍሳችን እንቆም። ብሔርን ወገንን መወገን የለብንም። በኢትዮጵያዊነትና በሰውነት ብቻ ፍትህ ለሚያስፈልጋቸው ፍትህ መጠየቅ አለብን። ህሊናችን ራሱ እየወቀሰን ማለት ነው። ሰው ብሎን ሳይሆን እኛ ብለን እኛ ህሊናችን ወቅሶን ፍትህ እንጠይቅላችኋለሁ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን ስጡ። ሁላችንም ፍትህ ማለት አለብን። እወዳችኋለሁ። ሰላማችሁ ይብዛ። ከኔ ጋር ፍትህ ብላችሁ የምትቆሙ በ comment ም በምንም ለምታበረታቱኝ ከልብ አመሰግናለሁ። ይህ ሚዲያ ይሄ ቻናል የኔ ብቻ ሳይሆን አዜብ ቲዩብ የሁላችንም ኢትዮጵያውያን ነው። ፍትህ የምንጠይቅበት፣ ለተጎዱት የምንጮህበት፣ ድምጽ የምንሆንበት ነጻ መድረካችን ነው። ከኔ ጋር ሁናችሁ ለነጻነትና ለፍትህ ለወገኖቻችሁ የምትጮሁ አብራችሁ የምትቆሙ ሰዎች ከልብ አመሰግናለሁ። አሁንም አበረታቱኝ። ምክንያቱም እናንተ ካበረታታችሁኝ ነው፣ በ like በ share በ subscribe ካበረታታችሁኝ እኔም የበለጠ ለመስራት ድምጽ ለመሆን ደከመኝ አልልም። ከምንም በላይ ለወገኖቻችን መቆም ግድ ነው። በተለይ በግፍ እንደዚህ ለሚገደሉ በጣም በሚያም ነገር ደማቸው በከንቱ ለፈሰሰ ወገኖቻችን ድምጽ እንሆናለን ሳንሰለች ማለት ነው። ሰላማችሁ ይብዛ። እንግዲህ በቀነኒ ዙሪያ ያለው አዲስ ነገር ይህን ይመስላል። Bye፣ እወዳችኋለሁ። በ like በ share ግቡ።